ሀይሚና ብሩክ እንግዲህ ከጠፉበት ዛሬ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ደግሞ ለሁሉም መልስ ለመስጠት ነው የመጡት ማለት ነው። እኔ እውነት ለመናገር አሁን በሀይሚና በብሩክ እነሱ በራሳቸው ስራ እየሰሩ ባሉበትና በእነሱ ፍቅር መደሰትና በእነሱ ፍቅር ብዙ ትምህርት መውሰድ ሲገባን ለእነሱ ምቀኝነት የምንሆንበት ምክንያት ምንም አልገባኝም። እውነት ለመናገር እንግዲህ ሀይሚ እና ብሩክ ባላቸው የፍቅር ሁኔታ ብዙ ሰዎች ደስተኛ እንዳልሆኑና እንዲሁም ሀይሚ ብሩክን ስትስመውና በቃ አጠገቡ ስትሆን በጣም የሚከፋቸው የብሩክ አፍቃሪዎች አሉ። ምናልባት ለእነሱ መልስ ለመስጠትም ይሆናል ያስባለሁ የመጡትና። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች፣ ውድ የጨረቃ ቤተሰቦች፣ እንግዲህ ዛሬ መጥቷል ሀይሚና ብሩክ። እውነት ለመናገር እነሱ ሲጠፉ በቃ ዩቱብ ራሱ እንዴት ነው ደብ ይላል እና በእርግጥ የሚሰሩ አሉና ግን እኔ ቪዲዮም አልሰራውም ነበረ። ትናንትናም የሆነ መንገድ ሂጄ ነበረ፣ ለዛም ጭምር ነው እንጂ በአንድ መጣ ነበረ። ግን ትናንት አልነበርኩም፣ እውነት ለመናገር data ላይ ነበርኩኝ ማለት ነው። እንግዲህ ዛሬ መጥተዋል ሀይሚና ብሩክ። የዛሬውን ቪዲዮ እውነት ለመናገር በደስታም እንዲሁም በትካዜም ነው የምጠብቃቸው ማለት ነው። ምክንያቱም እንግዲህ ሀይሚ እየደረሰባት ካለው አንጻር ለሁሉም መልስ ልሰጥ ነው ብለዋል ማለት ነው። ምን አይነት መልስ እንደሆነ ሁላችንም በጉጉት እንጠብቃለን። እውነት ለመናገር ማለት አሁን ሀይሚና ብሩክ አብረው በመሆናቸው፣ አብረው በመስራታቸው፣ ምርጥ ለኛ አሪፍ ቪዲዮ እየሰሩ ከማድረሳቸውና በቃ ብዙ ትምህርት ለኛ ከመስጠታቸው ባለፈ ምናቸው ነው የሚጠላና ለምንድን ነው ቆይ የማይተዋቸው? እኔ በጣም ግራ እየገባኝ ነው። እውነቴን ነው የምላቸው። አሁን ገና እነዚህ ገና ታዳጊ ገና ልጆች ናቸው እና ሰርተው መለወጥን ነው የሚፈልጉት። አሁን ባሉበት ጊዜ ሰርተው መለወጥንና ፍቅረኛሞችም ከመሆናቸው አንጻር የወደፊት አንዳንድ ተስፋና አንዳንድ ህልም አላቸው። እሱ ደግሞ በፈጣሪ ፍቃድ ይሳካል፣ ያሳካላቸዋልም። ስለዚህ ምንድን ነው አሁን ሀይሚና ብሩክ አንድ ላይ በመሆናቸው ደስ የማይለን ምንድነው? እነማን እንደሆኑ እንግዲህ ታውቃላችሁ። ያው የብሩክ አፍቃሪዎች ናቸው። ሌላ እነማን ይሆናሉ ብላችሁ ታስባላችሁና እንግዲህ ሀይሚ ባለፈው በተደጋጋሚም ተናግራለች። አንተን ስስምህ ከአንተ ጋር ሲሆን በጣም የሚናደዱ ሰዎች አሉና በቃ የመጨረሻ ይናደዱ ብላ እንግዲህ እሷም በደንብ ነው የምስምህ ብላ ሁለት ጊዜ ስመው ነበርና ብሩክ ደግሞ እውነትሽን ነው፣ አንቺና እኔ አንድ ላይ ስንሆን አንቺ ስትስመኝ የሚናደዱ አሉ እንዴ ብሎ ማመን እስከሚያቅተው ጌታ ሆይ ብሎ እንግዲህ ደንገጥ ብሎ ነው ያለፈውና እንግዲህ ከዚህም ሌላ መልስም ካለ መልስ ሊሰጡ ነው የመጡት ማለት ነው። ያም ይሁን ግን በቃ ማለት በሁለታቸው በሀይሚና በብሩክ ባላቸው የፍቅር ግንኙነት ወይም አብረው በመስራታቸው ወይም እንዲሁም ደግሞ ሀይሚና ብሩክ አሁንም ድረስ ፍቅረኛሞች አይደሉም፣ ብሩክን ያፈቅረዋለሁ፣ የብሩክ አፍቃሪ እኔ ነኝ የሚሉ ሌላም ስለሚኖሩ እንግዲህ ለነሱ መልስ ብሩክ ሊሰጥ ይሆናል የመጣው፣ ሀይሚም ብሩክም ማለት ነው። እና በነገራችን ላይ ምንም ቢሆን ማለት ነው እና ምንም የፈለገ ነገር ቢሆን፣ የፈለገ ጩኸት፣ የፈለገ ሰላማዊ ሰልፍ ቢወጣ አሁን ሀይሚና ብሩክን መለያየት ይቻላል? እንዴት ተደርጎ ነው ለመለያየት የምትችሉት? ኧረ ተው ተው። የእውነት ግን አንድ ነገር የምነግራችሁ ነገር ቢኖር እውነቴን ነው የምላችሁ፣ በህይወታችሁ ሰውን የሚያስከፋ ነገር አታድርጉ። በህይወታችን ስንኖር ከምንሰራቸው እለት ከእለት ከምናደርጋቸው ድርጊቶች፣ ያ ማለት ስራም ሊሆን ይችላል፣ የሆነ ነገርም ሊሆን ይችላል። በምናከናውናቸው እለት ከእለት ተግባሮች ሰውን የሚያስከፋና የሰው ልጅ የሚያሳዝን ነገር ላለማድረግ እንቆጠብ። ምክንያቱም አንደኛ እኛ በሰው ላይ የራሳችን ቆም ብለን የራሳችን ህይወት ማስተካከል ሲያቅተን በሰው ህይወት ውስጥ ገብተን በጣም ብዙ ነገር እንትን የምንላለን እና ያ ደግሞ ምንም አያደርግልንም። እውነቴን ነው የምላችሁ። ስለዚህ አሁን እንግዲህ ዛሬ ሀይሚና ብሩክ ስለ የትኛው ነው መልስ ሊሰጡን የፈለጉት? እስኪ እናንተ comment ላይ ጻፉ። እኔ የእውነት ነው የምላችሁ ግራ ገብቶኛል የዛሬው ማለት ነው። እና በዋናነት ግን በቃ ሀይሚን እየደወሉ የሚረብሿት ወይም ሀይሚን message እየላኩ የሚረብሿት ሊኖሩ ይችላሉ፣ እርግጠኛ ባልሆንም። ያ ማለት አሁንም ድረስ ሁለታቸው አንድ ላይ በመሆናቸውና የብሩክ አፍቃሪዎች ተስፋ ያልቆረጡ አሉ። እነሱ እንኳን አሁን ሀይሚን ለምን ብሩክን ትሰሚዋለሽ ቢሉ ቀንተው ነው ወይም ብሩክን የእነሱ ማድረግ ፈልገው ነው ብለን እንተዋቸው። እስኪ የብሩክ አፍቃሪዎች ከሆነ በዚህ እንቋጨውና ሌሎች ግን የትኞቹ ማለት የትኞቹ group ናቸው ወይስ የማን ደጋፊ ናቸው? እርግጠኛ ነኝ የብሩክ ደጋፊዎች ወይም ብሩክን በወንድምነት እንደኛ በእህትነት እንደዚህ የሚወዱት የሚያደንቁት መቼም ሀይሚ ብሩክን ስለሳማችው ይቀየማሉ ብዬ አላስብም። ሀይሚና ብሩክን በትክክል የሚወድና የሚያከብር ትክክለኛ audience በሀይሚና በብሩክ ደስታ ፍቅር ይደሰታል እንጂ ሀይሚ ብሩክን ሳመችው ብሩክ ሀይሚን ሳመቻት ብሎ የሚቀየም audience ይኖራል ብዬ አላስብም። ነገር ግን ምናልባት ከሀይሚንና ብሩክን ለማለያየት ወይም ደግሞ የብሩክ አፍቃሪዎች አሁንም ተስፋ ያልቆረጡ አንዳንድ አሉና እነሱ የሁለታቸውን ግንኙነት የማይፈልጉ ሰዎች ናቸው። አሁንም ድረስ እንግዲህ ለሀይሚ ይሄን አይነት መልእክት የሚልኩ የሚሆን። ስለዚህ እኔ አንድ ነገር የምናገረው ነገር ቢኖር ግን ሀይሚዬ ማለት ነው፣ ሀይሚ ማለት ነው፣ የፈለገ ታምር ቢሆን ከዚህ በኋላ ባለፈው የተሰራውን prank አይተሻል። በዚያ prank በተሰራው prank እንኳን በመሀል አንቺ የማይሆን ውስጥ በቃ ገብተሽ ነበር። የማይሆን ውስጥ በቃ ከአቅምሽ በላይ ሆኖ ነበር። ያንንም እንደምንም ተወጥተሸዋል። ስለዚህ አሁን የፈለገ ታምር ቢባል የፈለገ ነገር ቢባል ብሩክን never never አሳልፈሽ መስጠት የለብሽም። ያ ማለት በቃ የፈለገ እንዲያው ብሩክ ልጅ ያለው እንኳን ቢባል ማለት ነው። ምሳሌ ነው ለሀይሚ የምለው አሁን እንዲያው ብሩክ አይደለም ሌላ አፍቃሪ፣ አሁን እኮ ሌላ አፍቃሪ መታ እኔ ፍቅረኛው ነኝ ብላ ሀይሚን አሁን የሆነ ልታናድድ የምትችል ትኖር ይሆናል። ምሳሌ ነው የምላችሁ። ነገር ግን አይደለም የብሩክ አፍቃሪ ነኝ ብላ ለምትመጣ ማለት ነው፣ ብሩክ እኮ ልጅ ያለው ብለው እንኳን ቢነግሩሽ ማለት ነው፣ ብሩክ ልጅ ቢኖረው ከኔ በፊት ሊሆን ይችላል ብለሽ ያንን ነገር ከብሩክ ጋር ነው እንጂ ለማጣራት መሞከር ያለብሽ ከብሩክ ውጭ ማንንም ሰው እንዳታምኚ። የፈለገ ታምር በውጭ ዓለም የሚሆን በኢትዮጵያም ውስጥ ይሁን በደንብ የምታወሪያቸውም ጓደኞችሽም ይሁን በቃ የፈለገ ታምር ከዚህ በፊትም የሆነ ብዙ ነገር ያደረጉልሽ የደገፉሽ ሊኖሩ ይችላሉ። ነገር ግን ፍቅር በምንም አይነት ታምር ሊቀየር ሊሻር ሊለወጥ የማይችል ስለሆነ በብሩክ ለሚመጣብሽ ማንኛውንም ተግባራት ሀይሚ ብሩክን ጠይቀሽ ከብሩክ ጋር ያለውን ነገር ከማጣራት ውጭ በሌላ ሰው ለማጣራት እንዳትሞክሪ። እውነት ነው የምለው እኔ አሁን ምሳሌ የምነግራት ለሀይሚ ነው። አይደለም ሌላ ፍቅረኛ አሁን የብሩክ አፍቃሪ ነኝ ብላ አንዲቱ ስልክ ደውላ ይሄው ይሄው ብላ ብትልክልሽ የሆነ ያልሆነ ፎቶ ቅንብር እንኳን ብትልክ እንኳን ይሄንን ተራውን ነገር ብሩክ ልጅ አለው፣ ብሩክ እኮ ፍቅረኛ አለው፣ ሚስት እኮ አለው፣ አንቺ እኮ ልክ እንደ ሁለተኛ ነሽ ብላ እንኳን አንቺን ለማለያየት የፈለገ ነገር ብትልሽ ይሄንን ነገር ማጣራት ያለብሽ ከራሱ ከብሩክ ነው እንጂ በሌላ ሰው እንደዚህ አጣሪልኝ ስልክ ቁጥር ሰጥቶ ምናምን በፍጹም እንዲህ አይነት ነገር ሀይሚ መግባት የለባትም። ለወደፊቱ ምናልባት አንዳንድ ችግር ቢመጣ ነው እኔ የምናገረው ማለት ነው። ምክንያቱም በቃ ማለት ገና አሁን እነሱ በፍቅር ዓለም ላይ በፍቅር ገና የፍቅር ጉዞ እየጀመሩ ስለሆነ ገና ወደ ትዳር እስከሚገቡ ድረስ ብዙ ፈተና ሊገጥማቸው ይችላል ሀይሚና ብሩክ ማለት ነው። ምክንያቱም ብሩክን የሚያፈቅሩ በጣም ብዙ ስላሉ ማለት ነው፣ ከስር ከስር የማይጠፉ ስላሉ። ስለዚህ አሁንም ቢሆን ሀይሚዬ ማለት ነው የፈለገ ታምር ማለት ነው አይደለም አንቺ ስትስሚው የሚናደዱ ነገር ቀርቶ እንዲው ሌላ እኮ የብሩክ ፍቅረኛ አለችው፣ እንዲው ልጅ እኮ አለችው፣ አንድ ልጅ አለው ምናምን ተብሎ እንኳን አንቺን ለማሳመን የፈለገ ነገር ቢያደርጉ ከብሩክ ከማጣራት ውጭ ሌላ ሰው ማንንም አትመኝ። በተለይ አሁን ላይ ሁሉንም አይደለም፣ በተለይ ሴት ጓደኛ በጣም ለሴት ጓደኛ ሴት ለሴት መጥፎ ነን። የእውነቴን ነው የምላችሁ። ማለት በተለይ በፍቅር ዙሪያ ማለት ነው። ለምሳሌ አሁን ሀይሚ አንዲት ጓደኛዋን ከብሩክ ጋር ተኮራረፍኩ አስታርቂኝ ብላ ሚስጥሯን ብትነግራት የሚያራርቅ ነው እንጂ የምትነግረው ለብሩክ የሚያቀራርብ አይደለም። ስለዚህ ሚስጥርሽን ለብሩክ ነው እንጂ ለማንም በቃ ራስሽ መቻል አለብሽ። አንቺ ካልቻልሽው ለብሩክ ብቻ ነው መናገር ያለብሽ ሀይሚ ማለት ነው። ምክንያቱም አሁን ላይ ብዙ ሰው ታማኝ አይደለም። እውነቴን ነው የምላችሁ እና በእርግጥ ይኖራሉ በጣም ታማኝ በጣም በጣም ማለት ነው። ግን ደግሞ ሁሉም ሰው አይደለም እና ዛሬ ምን አይነት መልስ ሊሰጡ እንደሆነ የመጡትና ሀይሚ ትንሽ ቢከብድም ነገር ግን ከሚባሉት አንፃር ወይም ደግሞ በሌላ idea መጥተው ሊሆን ይችላል። ብቻ ግን ሀይሚን በቃ ብሩክን ስትሰማው ከብሩክ ጋር ስትሆን ብዙ በቃ የፍቅር ሁኔታዎችን እያጎለበቱ ስለመጡ በጣም የታመሙ ይኖራሉ። እንደገና ደግሞ ሀይሚ ጎበዝ ናት። ከጋሽዬ ጋር ስላስተዋወቀችው ነገሩ መስመር እየያዘ ስለመጣ እሷም ደግሞ ከብሩክ ቤተሰቦችም ጋር ስለተዋወቀች ነገሩ ቀላል ነው ከዚህ በኋላ ማለት ነው። አብሶ ለብሩክ በጣም ቀሎታል። ከጋሽዬ ጋር ከተዋወቀ ወዲህ ሁሉም ነገር ቀሎታል። ምክንያቱም የሚያወራት ሀይሚን በ freedom ነው፣ free ሆኖ ነው፣ ሳይሳቀቅ ሳይፈራ ነው። እና ይሄ ነገር በጣም ደስ ይላል። እና ሀይሚ ይሄን ማድረጓ ትልቅ ነገር ነው፣ ትልቅ አሻራ ነው የጣለችው ባለፈው ቡታጅራ ላይ ሆና ወደ አዲስ አበባ ከመምጣቷ በፊት ማለት ነው። ስለዚህ ሀይሚዬ ምንም ነገር ቢኖር ለሚያወሩት ለወረኞቹ ማለት ነው እና ምንም ቦታ እንዳይኖርሽ፣ የፈለገ ታምር በብሩክ ለሚመጣብሽ ነገር ጥያቄሽ አንድና አንድ መልስ የምታገኘው ከብሩክ ብቻ ነው፣ ከሌሎቹ ሳይሆን። መቼም ብሩክ አንቺን በንጹህ ልቦና ስለሆነ ላይ የቀረበሽ ከአንቺ ውጭ ምንም ሌላ ጓደኛ እንደማይኖረው እርግጠኛ ሆኖ ስለሆነ የቀረበሽ ሊያለያዩሽ ሌላ ነገር ለሚሉሽ ምንም እንዲሁ በቃ አለ አይደለም መልስ አትስጫቸው ማለት ነው።